እንደምን አደራችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ኢትዮጵያ ከአይኤምኤፍ አዲስ ብድር ማግኘቷ ታውቋል። የኬንያ ፖሊስ በዋና ከተማዋ ናይሮቢ ላልተወሰነ ጊዜ የተቃውሞ ሰልፍ መከልከሉ አስታወቀ። የአውሮፓ መሪዎች ለዩክሬን በምንሰጠው ድጋፍ አንድነት ሊኖረን ይገባል ሲሉ ጥሪ አቀረቡ። ቱርክ በሶማሊያ የባህር ዳርቻ ነዳጅና ጋዝ ፍለጋ መርከብ ልትልክ ነው። ዓለም አቀፍ የአይቲ አገልግሎት መቋረጥ አየር መንገዶችን፣ ባንኮችና ሚዲያዎችን አውኳል። ዜና በዝርዝር። ኢትዮጵያ ከአይኤምኤፍ አዲስ ብድር ማግኘቷ ታውቋል። ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ አዲስ ብድር ለማግኘት የምታደርገው ጥረት ወደፊት ማራመድ እንደምትችል ከኦፊሴላዊ አበዳሪዎች የፋይናንስ ማረጋገጫ ማግኘቷን ጉዳዩን የሚያውቁ ምንጮች ገልጸዋል። በፈረንሳይና ቻይና የሚመራ ይፋዊ አበዳሪ ኮሚቴ እነዚህን ማረጋገጫዎች ለማጽደቅ ባለፈው ሳምንት ተገናኝቷል ተብሏል። ይህ የሚያሳየው የሁለትዮሽ አበዳሪዎች ከአይኤምኤፍ የፕሮግራም መስፈርቶች ጋር በተጣጣመ መልኩ ለኢትዮጵያ የሚሰጣቸውን ብድር በአዲስ መልክ ለማዋቀር ፈቃደኛ መሆናቸውን ነው። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 ቀደም ሲል የተሰጣት ብድር ከተቋረጠ በኋላ በባለ ሀብቶች ስሜትና በኢኮኖሚ እድገት ላይ በደረሰ የእርስ በርስ ጦርነት ምክንያት ከአይኤምኤፍ ጋር ለ2 ዓመታት ያለ አዲስ ፕሮግራም ለማውጣት ስትወያይ ቆይታለች። ሀገሪቱ በታህሳስ ወር የባህር ማዶ ክፍያዋን መክፈል ችላለች። አይኤምኤፍ የአዲስ የብድር ፕሮግራም ከማጽደቁ በፊት ከአበዳሪ ሀገራት የገንዘብ ማረጋገጫ ያስፈልገዋል። አይኤምኤፍ በሰራተኞች ደረጃ ለኢትዮጵያ ስምምነት እስካሁን ይፋ ባያደርግም በኢትዮጵያ ባለስልጣናትና በልማት አጋሮች በኩል መሻሻል ታይቷል ብለዋል የአይኤምኤፍ ቃል አቀባይ። የኬንያ ፖሊስ በዋና ከተማዋ ናይሮቢ ላልተወሰነ ጊዜ የተቃውሞ ሰልፍ መከልከሉን አስታወቀ። የተቃውሞ ሰልፎቹ በሰላማዊ መንገድ መከናወናቸውን ለማረጋገጥ የአመራር ችግር አለብን የሚል ምክንያት የሰጠው ፖሊስ ዛሬ ትናንት ሐሙስ ክልከላውን ያወጀው ተቃዋሚዎች ፕሬዚዳንቱ ስልጣን እንዲለቁ በመጠየቅ ጽህፈት ቤታቸው ደጃፍ ሰልፍ ለማካሄድ ካወጡት እቅድ በጥቂት ሰዓታት ቀደም ብሎ መሆኑን አሶሲየትድ ፕሬስ ዘግበዋል። ተጠባባቂ የፖሊስ ዋና ተቆጣጣሪው ዳግላስ ካንጃ ባወጡት መግለጫ ያለው የአመራር እጥረት የጸጥታ ስርዓት ማስከበር ላይ ችግር ፈጥሯል ማለታቸውን ተመልክቷል። በሰሞኑ የተቃውሞ ሰልፍ በርካታ የንግድ ድርጅቶች ተዘርፈዋል፣ ተቃጥለዋል። ዛሬ ናይሮቢ ውስጥ አልፎ አልፎ የተቃውሞ ሰልፎች የታዩ ሲሆን ወደ ፕሬዚዳንቱ ጽህፈት ቤት የሚወስዱ ዋና ዋና ጎዳናዎች ተዘግተዋል። ባለፈው ሰኔ ወር መጀመሪያ የግብር ጭማሪ የሚያስከትለው የፋይናንስ ረቂቅ ሕግ እንዳይጸድቅ በመጠየቅ በተጀመረውና ለአንድ ወር በዘለቀው የተቃውሞ ሰልፍ ቢያንስ 50 ሰዎች መገደላቸውን የሀገሪቱ ሰብአዊ መብቶች ኮሚሽን አስታውቋል። ዘግይቶ በደረሰን ዜና ከዚሁ ኬንያ ሳንወጣ የኬንያ ፍርድ ቤት የናይሮቢን ተቃውሞ ፖሊስ እገዳ አገደ። የኬንያ ፍርድ ቤት የዜጎችን ሰላማዊ ሰልፍ የማድረግ መብት በማረጋገጥ በዋና ከተማዋ ናይሮቢ የተቃውሞ ሰልፍ ላይ ፖሊስ የጣለውን እገዳ አግዷል። ይህም የሐሙስ ውሳኔ ከመሰጠቱ በፊት ፖሊስ ሰላማዊ ሰልፎችን ለማረጋገጥ የአመራር እጥረት ስላልሳሰበው ላልተወሰነ ጊዜ በተቃውሞ ሰልፉ ላይ እገዳ ጥሏል። ፍርድ ቤቱ በጁላይ 29 የቀጠረውን የመጨረሻ ውሳኔ በመጠባበቅ ላይ የእገዳው ተፈጻሚነት ለመከላከል የኮንሰርቫቶሪ ትዕዛዝ ሰጥቷል። ውሳኔው የመጣው ተቃዋሚዎች በመልካም አስተዳደር ችግር ምክንያት ስልጣን እንዲለቁ ወደ ፕሬዚዳንቱ ጽህፈት ቤት ለማምራት ካሰቡበት የተቃውሞ ሰልፍ በፊት ነው። በኬንያ የኑሮ ውድነት ችግርና የሕዝብ ዕዳ እየጨመረ በሄደበት ወቅት ከፍተኛ ግብር በማሳየቱ አወዛጋቢ በሆነው የፋይናንስ ሕግ የተቀሰቀሰው የአንድ ወር ተቃውሞ ታይቷል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን እንደገለጸው ህዝቡ ተቃውሞ በሰኔ 18 ከጀመረ ጀምሮ ቢያንስ 50 ሰዎች ሞተዋል። ፕሬዚዳንት ዊልያም ሩቶ ለተፈጠረው አለመረጋጋት ምላሽ ተቃዋሚዎች በሚኒስትሮች መካከል በብቃት ማነስና በሙስና መከሰሳቸውን ተከትሎ አብዛኛዎቹን ካቢኔያቸውን እና ጠቅላይ አቃቢ ሕግን አሰናብተዋል። በናይሮቢ ያሉ የንግድ ቤቶች ዝግ የሆነው የቆዩ ሲሆን ተጨማሪ ሰልፎችን በመጠባበቅ ፖሊስ በከፍተኛ ሁኔታ ተሰማርቷል። የአውሮፓ መሪዎች ለዩክሬን በምንሰጠው ድጋፍ አንድነት ሊኖረን ይገባል ሲሉ ጥሪ አቀረቡ። ብሪታንያ ውስጥ የተሰበሰቡት የአውሮፓ መሪዎች ከሩሲያ ጋር እየተዋጋች ላለችው ለዩክሬን በሚሰጡት ድጋፍ አንድነት እንዲኖራቸው ጥሪ በማቅረብ ጉባኤያቸውን ጀምረዋል። የዩክሬን ፕሬዝደንት ቭላዲሚር ዜሌንስኪ በበኩላቸው በቅርቡ ሞስኮ ውስጥ ከሩሲያ ፕሬዝደንት ቭላዲሚር ፑቲን ጋር የተገናኙትን የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባንን ስማቸውን ሳይጠሩ ነቀፋ ሰንዝረዋል። ዛሬ ኦክስፈርድ ከተማ አቅራቢያ በሚገኘው ብሌንሄም ቤተ መንግስት የተጀመረው የአውሮፓ የፖለቲካ ማህበረሰብ ጉባኤ የከፈቱት የብሪታንያው ጠቅላይ ሚኒስትር ኪር ስታርመር የአውሮፓ ሀገሮች ዩክሬንን እንደሚደግፉ እንዲያረጋግጡና የሩሲያን ወረራ በአንድነት እንዲቃወሙ ጥሪ አቅርበዋል።
በጉባኤው ላይ በከፍተኛ እንግድነት የተገኙት የዩክሬን ፕሬዝደንት ቭላዲሚር ዜሌንስኪ የአውሮፓ ሀገሮች ስለሚሰጡት ድጋፎች አድናቆቻቸውን ገልጸው ፑቲን በእውነት ጠንካራ ከሆኑ መሪዎች ጋር ግንኙነት ሊኖራቸው አይችልም ብለዋል። ቱርክ በሶማሊያ የባህር ዳርቻ ነዳጅና ጋዝ ፍለጋ መርከብ ልትልክ ነው። ቱርክ የሁለት ሀገራት የሃይድሮካርቦን ትብብር ስምምነት አካል በሆነው በዚህ ዓመት መጨረሻ ላይ የነዳጅ ፍለጋ መርከብ በሶማሊያ የባህር ዳርቻ እንደምትልክ የቱርክ ኢንጂነር ሚኒስትር ሐሙስ ዘግቧል። የቱርክ ኢነርጂ ሚኒስትር አልፓርስላን ባይራክታር የእኛን የኦሩክ ሬይስ መርከቧን በሴፕቴምበር መጨረሻ ወይም በጥቅምት ወር መጀመሪያ ወደ ሶማሊያ እንልካለን። እዚያም ጉልህ የሆነ የመሬት መንቀጥቀጥና ጥናት ይካሄዳል። ይህም ለወራት ሊቆይ ይችላል ብለዋል። ከሶስቱ ብሎኮች ውስጥ ሁለቱ ከሶማሊያ የባህር ዳርቻ 50 ኪሎ ሜትር ርቀት ላይ ይገኛሉ ብለዋል ባይራክታር። በተጨማሪ ሶስተኛው 100 ኪሎ ሜትር ርቀት ላይ ይገኛል ብለዋል። ሶማሊያ ከፍተኛ የነዳጅና የተፈጥሮ ጋዝ ሀብት ያላት ነው ብለን እናስባለን። በሶስት ብሎኮች የባህር ላይ ስምምነት ተፈራርመናል። ቱርክ በእነዚህ ቦታዎች ላይ ነዳጅ ስናገኝ የመፈለጊያና የማምረት ብቸኛ መብቶች ይኖረናል ብለዋል ባይራክታር። የዓለም አቀፍ የአይቲ አገልግሎት መቋረጥ አየር መንገዶችና ባንኮችን እንዲሁም ሚዲያዎችን አውከዋል። የዓለም አቀፍ IT መቋረጥ አየር መንገዶችን፣ ባንኮችና የሚዲያ ስራዎችን እያጎዳ ነው። የአሜሪካ አየር መንገድ በክራውድ ስትራይክ የሳይበር ደህንነት ሶፍትዌር ችግር ምክንያት በረራዎቹ መቋረጣቸውን ዘግቧል። አየር መንገዱ ችግሩን ለመፍታት በሚሰራበት ወቅት ተሳፋሪዎች መጓተት እያጋጠማቸው ነው። ማይክሮሶፍት መቋረጡን ለመፍታት እርምጃዎች እየወሰደ ቢሆንም ምክንያቱን እስካሁን አልታወቀም። በዩኬ ውስጥ የባቡር ኩባንያዎች መዘግየቶችንና ሰፊ የአይቲ ጉዳዮችን ሪፖርት እያደረጉ ነው። ኩባንያዎች መደበኛ አገልግሎቶችን ወደ ነበሩበት ለመመለስ በሚሰሩበት ወቅት ተጓዦች መስተጓጎል እያጋጠማቸው ነው። በእንግሊዝ ውስጥ ያሉ አንዳንድ የአጠቃላይ ምርመራ ቀዶ ጥገናዎች ቀጠሮ መያዝ ባለመቻላቸው የጤና አጠባበቅ አገልግሎቶችም ላይ ተጽዕኖ ፈጥሯል። ስካይ ኒውስ በቀጥታ ስርጭት ማስተላለፍም አልቻለም። ለዕለቱ የነበረን ዘገባ ይሄው ነበር። በደህና ዋሉ።